የአሸባሪው ህወሓት ሰርጎ ገቦች በአማራ ክልል ደቡብ ወሎ ዞን ተለይተው በቁጥጥር ስር መዋላቸውን የዞኑ ዋና አስተዳዳሪ አቶ ሰይድ መሐመድ ገለጹ። በደቡብ ወሎ ዞን ሰባት መግቢያ በሮች ተለይተው ልዩ ጥበቃ እየተደረገባቸው መሆኑንም አስተዳዳሪው ገልጠዋል። ህዝቡ ከድል ጠባቂነት ወደ ድል አፍላቂነት መሸጋገር እንደሚገባው የገለጹት ዋና አስተዳዳሪው አቶ ሰይድ መሐመድ በየክፍለ ከተማው በከተማ ደረጃ የሚሰጡና የሚሰለጥኑ ሰዎች የሚሰልሉ ሰዎች ከድርጊታቸው ሊቆጠቡ ይገባል ብሏል። የህወሓት የሽብር ቡድን በየደረሰባቸው አካባቢዎች ሁሉ አሰቃቂ ድርጊቶችን እየፈጸመ መሆኑን የገለጹት አቶ ሰይድ ሴቶችን አስገድደው ደፍረዋል፣ ሀብትና ንብረትን በመዝረፍ ወደ ትግራይ እየጫኑ እንደሆነም ተናግረዋል። የሽብር ቡድኑ በከፈተው ጦርነት በሰሜን ወሎ ዞን የተፈናቀሉ ዜጎች ለችግር ስለተዳረጉ የእርዳታ ተቋማት ድጋፍ እንዲያደርጉም ጠይቀዋል። የደቡብ ወሎ ዞን ነዋሪም ሁኔታውን አውቆ እንዲደራጅ ተደርጓል ያሉት ዋና አስተዳዳሪው ወጣቶችም ሰልጥነው በመመረቅ ላይ እንደሚገኙም ተናግረዋል።